ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አላችሁ? እንደምን ሰነበታችሁ? በመላው ዓለም የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የእግዚአብሔር ሰላም ይድረሳችሁ። ይህን ካልኩ በኋላ ዛሬ የመጣሁት ምንድን ነው? የመጣሁበት ሀሳብ የአማራ ሕዝባዊ ድርጅት የሰጠው መግለጫ አለ። ይህ መግለጫ ደግሞ ማኒፌስቶውን ያስተዋወቀበት ነው። Roadmap ይዘው መጥተዋል። በጣም ደስተኛ ነው የሆንኩት። ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። የአማራ ሕዝብ መታገያ በአንድ ጥላ ስር፣ በአንድ መዋቅር ስር መካተት ያስፈልገው ነበር። ሁሌ ሁሌ የምንፈልገውና የምንጮህለት የነበረው ዛሬ እነሆ በተሟላ መልኩ roadmap ያለው፣ አደረጃጀት ያለው አንድ ወጥ የሆነ ድርጅት ሆኖ መጥቶልናል። መነሻውና መድረሻውን ግልጽ አድርጎልናል። በዚህ በጣም ደስ ልንሰኝ ይገባል። ከጠላት በስተቀር ወገን ወዳጅ በሙሉ እንደሚደሰት እርግጠኛ ነኝ። ያው በዚህ ማይደሰት ካለ ብልጽግናና የብልጽግና ደጋፊዎች ብቻ ናቸው። ምክንያቱም እነሱን ድራሻቸውን ስለሚያጠፋቸው ይሄ አካሄድ የአማራ ሕዝብን አንድ አድርጎ የሚያዋጋ፣ በስሩ የሚያሰባስብ፣ ተሰባስበው የሚዋጉበት፣ በፖለቲካው ዓለም በፖለቲካው ዘርፍ ላይ ደግሞ ተገቢውን ትግል የሚያደርጉበት የሚያስችል አደረጃጀት ፈጥረዋል። በጣም ደስ ይላል። እግዚአብሔር ከእናንተ ጋር ይሁን እላለሁኝ። ሌሎቻችሁ ደግሞ የፋኖ አደረጃጀቶች በተቻለ መጠን ወደዚህ ህዝባዊ ድርጅት ውስጥ እንድትገቡ ጥሪዬን እያቀረብኩኝ፣ መግባት እንኳን ባትፈልጉ የሀሳብ ልዩነት አለን የምትሉ ካላችሁ የአማራ ህዝብ ምንም የሚያለያየው ነገር ስለሌለ ችግሩ አንድ ነው። ይሄ ችግር የመላው አማራ ችግር ነው። በመላው ኢትዮጵያ ያለው የኢትዮጵያ የአማራ ችግር ነው። እሱም የህልውና አደጋ ይባላል። ይህን የህልውና አደጋ ለመቀልበስ ደግሞ ሁሉም በየፊናው እየተዋደቀ ያለው፣ እየታገለ ያለው፣ መሬት ላይ ያለው ሰራዊት ምንም አይነት ልዩነት የለውም። አንዲት ህይወቱን ነው እየገበረ ያለው። ሲወጣ ራሱ መጀመሪያ ሲጀምር ትግሉን ፋኖ ነኝ እኔ ማንንም አልፈራ፣ ነፍሴነን ላማራ ስጋዬን ላሞራ ብሎ የወጣ ታጋይ ነው። ችግሮች ያሉት ላይ አመራሮቹ ጋር ነው። ያው በጋራ በዚህ ዓላማ፣ በዚህ የህልውና አደጋን መቀልበስ በሚለው ቃል ላይ ሁሉም ተሰልፎ የጋራ ዘመቻዎችን የጋራ ትግሎችን በማድረግ ጠላትን እስከ መጨረሻው ማስወገድ ይቻላል። በዋናነት ግን ይህ አደረጃጀት ግልጽ የሆነ፣ የተሟላ ቁመና ያለው፣ ዓለም አቀፍ እውቅና ያለው ትልቅ ድርጅት ሆኖ ስለመጣ በጣም ደስ ብሎኛል። ደስ ይበላችሁ ማለት እፈልጋለሁ። ይህ ድርጅት ተቃውሞዎች እና እንቅፋቶች የሉትም ማለት አይደለም፣ አሉ። ከራሳችን ወገን የሆኑ ራሳቸው በአማራ በአንድ እንዳይደራጅ፣ አንድ እንዳይሆን የሚታገሉ የራሳቸውን አጀንዳ ይዘው የሚንቀሳቀሱ ኃይሎች አሉ። እነሱን ለወደፊቱ በሰፊው እመጣበታለሁ። በተለይ ግንቦት ሰባቴዎች መጀመር እንጂ መጨረስ የማይችሉት በኤርትራ በረሃ ላይ የነበሩ፣ ከዛ ተፈረካክሰው እርስ በርሳቸው ተባልተው በስልጣን ምክንያት ወደ ኢትዮጵያ እንኳን ሲመጡ ምህረት ጠይቀው ሲመጡ ተኮራርፈው ነው የመጡት። ተኮራርፈው መጣው ኢትዮጵያ ከመጡ በኋላ ሳይነጋገሩ እስካሁን ድረስ ሳይነጋገሩ ያሉ ናቸው። ግንቦት ሰባቴዎች ናቸው። አንዳንዶቹ ያው ስልጣን ጥማታቸውን ለማርካት ፕሮፌሰር ነው የሚሉት የአብይ ታዛዡ ነው፣ ለአብይ ያለቀለቁ ይገኛሉ። እንደነ ብርሃኑ ነጋ፣ የአርበኞች ግንባር መሪ የነበረው ራሱ ብአዴን ውስጥ ገብቶ ብልጽግና ሹመኛ ሆኖ ድምፁ ጠፍቶ ይገኛል። ሌሎችም አሉ። አብዛኛዎች አይነጋገሩም ነበር። ከነዛ ውስጥ ደግሞ ዘመነ ካሴ አንዱ ነው። ከነሱ ውስጥ የነበረ ነው። ግንቦት ሰባት አሁን ከስማለች። ራሱን አጥፍቷል። ራሱን ያጠፋ ድርጅት ነው ግንቦት ሰባት። ምክንያቱም አመራሮቹ የስልጣን ጥማትና የገንዘብ ጥማት ነው የነበረባቸው። ከግብፅ ሳይቀር ገንዘብ ዶላር እያግበሰበሱ ያንን ገንዘብ ሲከፋፈሉና ሲጣሉ የነበሩ ኃይሎች ናቸው። መጀመር እንጂ መጨረስ አይችሉም። አሁንም የአማራ ሕዝብ ተቋም እንዳይኖረው፣ ወደ አንድ እንዳይሰባሰብ እንቅፋት ሆነው ያሉት እነዚህ ኃይሎች ናቸው። እነዚህን ኃይሎች ሁሉም ሰው ሊመክራቸው ይገባል። በተለይ ሽማግሌዎች፣ አባቶች፣ ጎጃም ላይ ያላችሁ ቀሳውስት፣ ምሁራን ይህን የዘመነ ካሴን ስብስብ እንድትመክሩ በትህትና አሳስባለሁ። ምክንያቱም ሁሌ ወደ አንድ መዋቅር ሊመጣ ሲል፣ የአማራ አደረጃጀት ወደ አንድ መዋቅር ሊመጡ ሲሉ የሚያፈርሱት እነሱ ናቸው። አንድ መዋቅር እንዲመጣ አይፈልጉም። ይህ ደግሞ የራሳቸው እኛ ማንመራው፣ እኛ ማንገዛው፣ እኛ ከላይ ሆነን ማንመራው ድርጅት እንዲፈጠር አንፈልግም ባዮች ናቸው። ብርሃኑ ጁላን ፊልድ ማርሻል ተባለ ብለን ስንነቅፍ ነበረ። የማይገባውን 4 ኪሎ እያንቀላፋ ሰሜን እዝ ያስመታውን ፊልድ ማርሻል ተደርጓል። አሁን ደግሞ ገና ምንም ከጎጃም እግሩን ሳያወጣ ራስ ራስ የሚል ድርብ ስም ተሰጥቶት ራስ አርበኛ ዘመነ ካሴ ምናምን፣ ሁሉን ድል አድርገህ 4 ኪሎ ግባና ከዛ በኋላ ሁሉንም ማዕረጎች በሙሉ ደራርበን እንሰጥሃለን። ዘመነ የምታመልኩ ደግሞ አምልኳችሁ ጣዖታችሁ ፈጣሪ ይሁን፣ ከፈጣሪ በታች ደግሞ የአማራ ሕዝብ ይሁን። የአማራ ሕዝብ ደግሞ የህልውና አደጋ የሚለው መመሪያችሁ ይሁን። ዘመነ ካሴ ተነካብን ብላችሁ የምታብዱት ከአብይ አምላኪዎች በምንም አትለዩም። ስለዚህ ልብ ግዙ፣ ረጋ በሉ። ይህን መሬት ላይ ያለውን ታጋይ በትክክለኛው መንገድ ምሩት። የአማራ ሕዝብን መከራ ለማሳጠር የእናንተ አንድነት ያስፈልጋል። የእናንተ አንድነት ባለመኖሩ ራሳችሁ እንዳመናችሁት ብልጽግና ዕድሜው የረዘመው በእኛ ስህተት ነው፣ በእኛ አንድ አለመሆን ነው ብላችሁ በግምገማችሁ ደርሳችሁበታል። ትክክል ነው። የእናንተ አንድ አለመሆን፣ የእናንተ በአንድ አታጋይ ድርጅት ጥላ ስር አለመሆን የብልጽግናን የሌለውን ብልጽግናን እንዲኖር አድርጋችሁታል። አሁን በሚዲያ ላይ ሚዲያውን ስለተቆጣጠረ የሌለውን ዝም ብሎ እየቀረጸ የቆዩ ፎቶዎችን የቆዩ ቪዲዮዎችን እየለጠፈ አገሪቱን እንደተቆጣጠረ አድርጎ እያታለለ እያጭበረበረ የሚገኘው ከእናንተ ድክመት የተነሳ ነው። የስልጣን ጥማታችሁን ወደዛ። እኛ የምንፈልገው አንድን መሪ ማንገስ አይደለም። አንድ የሆነ አካባቢ የፋኖ መሪ ንጉሥ ሆኖ እንዲመጣ አይደለም። እኛ የምንፈልገው የአማራ ሕዝብ ህልውና አደጋ አንዣቦበታል። ይህን ህልውና አደጋ ደግሞ ማስወገድና ማስወገድ። ከዚህ ውጭ ሌላ ቃል የለኝም። አሳምነው ጽጌ ያለው አንድ ሁኑ እንጂ አምስት ሁኑ አላለም። አምስት ሁናችሁ መግለጫ ስትሰጡ አታፍሩ? አምስቶቹ መግለጫ ሰጡ የምትሉ ሰዎች ሳታፍሩ? አምስት ማን ነው አምስት ሁኑ ያላችሁ? ለምንድን ነው አምስት የሆናችሁት? ይህን አምስት የሆናችሁበትን መንገድ ምንድን ነው አምስት ያደረጋችሁ? አምስት ልትሆኑ የቻላችሁበት ምክንያት ምንድን ነው? ችግራችሁ ምንድን ነው? አምስቱ ናችሁስ የት ትደርሳላችሁ? ይህ እኮ ትክክለኛ ጥያቄ ነው። የተባላችሁት አንድ ሁኑ ነው እንጂ ተከፋፍላችሁ እንደ ቆሮንቶስ ሰዎች እኔ የጳውሎስ ነኝ፣ እኔ የአጶሎስ ነኝ፣ እኔ የኬፋ ነኝ እያሉ እንደተከፋፈሉትና ጳውሎስ በፍቅር ልምጣባችሁ ወይስ በዱላ እንዳለው አይነት ማለት ነው። አሁን የተከፋፈላችሁት ምንድን ነው የከፋፈላችሁ? የአማራ ሕዝብ ሞት ነው የከፋፈላችሁ? በአማራ ሕዝብ ሞት ላይ ስልጣናችሁን በዛ ተረማምዳችሁ ስልጣን ለማስጠበቅ ነው የምትሄዱት ወይስ ምንድን ነው የሚከፋፍላችሁ ነገር ምንድን ነው? እስኪ ምን ምክንያት አላችሁ? በደንብ ልጠይቃችሁ እስኪ። እኔ ጥያቄ ይሄ ነው። ምንድን ነው የሚከፋፍላችሁ? የህልውና አደጋውን ማስወገድ ከሆነ ምንም የሚከፋፍል ነገር የለም። ህልውናውን አደጋ እናስወግዳለን ብሎ ሜዳ ላይ ዋጋ እየከፈለ ያለ ሰራዊት አለ። ለዚህ ሰራዊት የዚህን ሰራዊት ድምፅ ስሙ። ይህን ሰራዊት ደግሞ የሚበታትን የሚከፋፍል አሰራር ከላይ ሆናችሁ አትስሩ። አመራሮች በእውነት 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 የምታሳዝኑ ናችሁ። በተለይ ጎጃም ላይ ያላችሁ አመራሮች አንድነትን አሁን በቅርቡ ልናመጣ ነው፣ 3 ቀን ጠብቁን፣ 2 ቀን ጠብቁን ሲሉ የነበሩ ኃይሎች መጨረሻ ላይ ውጤቱ እነሱን ወደ ስልጣን ማያመጣ ሲሆን በትነውት ረግጠውት ወጠው ፉከራ ሽለላ ውስጥ ገቡ። አሁንም በዛ ነው ቀጥሎ ያሉት። እኛ ማንመራው አንድነት ገደል ይግባ አይነት። ይህን ዛሬ እንደዚህ የምናገረው ወደ ልባችሁ እንድትመለሱ ነው፣ ወደ ቀልባችሁ እንድትመለሱ። ትግላችን ደግሞ በዚህ ባለቀ ሰዓት ላይ እንዳይኮላሽ በጣም ትልቅ ስጋት ስላለኝ ነው። እንዴ ለምን ይራዘማል? የአማራ ሕዝብ ስቃይ ለምን ይራዘማል? በእናንተ ምክንያት፣ በእናንተ ኢጎ ምክንያት፣ በእናንተ ጥማት ምክንያት፣ የስልጣን ጥማት፣ የስልጣን ጥማታችሁን በሌላ መንገድ ታረኩታላችሁ። ሰላም ሲመጣ ሜዳ ላይ የሚጥላችሁ የለም። ስልጣን ይደርሳችኋል። እና ለዚህ ህዝብ እንባ፣ ለዚህ ህዝብ ለቅሶ፣ ለዚህ ህዝብ መከራ ስትሉ እባካችሁን የግል ፍላጎታችሁን ወደ ጎን ትታችሁ አንድ ግንባር ላይ ተሰለፉ። በአንድ መዋቅር ተሰባስባችሁ የሚፈለገውን ድል ለአማራ ህዝብ እንዲመጣ እንድትታገሉ ከወዲሁ ጥሪዬን ደግሜ አቀርባለሁ። ይህ ትግል ከተራዘመ መሰለቻቸት ይመጣል። ያቀፋችሁ ህዝብም በቃ ሊላችሁ ይችላል። እስከ መቼ? መውጣት መግባት፣ መውጣት መግባት። እናንተ መሮጥ ትችላላችሁ፣ ችግር የለም። ትሄዳላችሁ፣ ትመጣላችሁ። ይሄ guerrilla fighter system እንደዛ ነው። ግን የሚሰቃየው ነዋሪው ማህበረሰብ ነው። አዛውንቶች፣ ህፃናት፣ እናቶች፣ እህቶች እየተደፈሩ ነው። በየቀኑ እየተደፈሩ ነው። ለበሽታ እየተጋለጡ ነው። የቫይረስ ተጠቂ እየሆኑ ነው። የኤችአይቪ ተጠቂ እየሆኑ ነው። ጠላት እህቶችን እናቶችን እየደፈረ ነው። ወጣቶችን ደግሞ እየገደለ ነው። አማራ ክልልን ወጣት አልባ እያስቀሩት ነው። ስለዚህ ይህን እያያችሁ እናንተ የእኛ ስልጣን ገና ካልተጠበቀ ብላችሁ ወደ አንድነት የማትመጡ፣ እንዲያውም በወንድሞቻችሁ ላይ ዘመቻ ትግልን ጥሪ የምታደርጉ ተሳስታችኋል። ተስተታችሁ ተመለሱ። ማይሳሳት የለም፣ ሁሉም ይሳሳታል። ግን ስህተቱ ማይመለስ ነው፣ የመጨረሻ ወደ ጥፋቱ የሚሄደው። ተስተታችሁ ካልተመለሳችሁ መጨረሻችሁ ጥፋት፣ በጥፋት ላይ ጥፋት ነው የሚሆነው። እንደ ግንቦት ሰባት ታሪካችሁ የግንቦት ሰባት ታሪክ ነው የሚሆነው። ራሳችሁን ታከስማላችሁ። ስለዚህ ከአሁኑ ይህን ማስጠንቀቂያም ልበለው ማሳሰቢያ፣ ልመናም ይሁን በፈለጋችሁት መንገድ ውሰዱት። እኔ ይህን ተናግሬያለሁ። መሆን ያለበት ይሄ ነው። መስተካከል ያለበት ነገር ይሄ ነው። አሳምነው ጽጌ የተናገረው ቃል ይከበር። አምስት ሁኑ አልተባላችሁም፣ አንድ ሁኑ ነው የተባላችሁት። አንድ የሚያደርጋችሁ ደግሞ የአማራ ሕዝብ ህልውና አደጋና አደጋ ብቻ። ኢትዮጵያን ነፃ የማያወጣ ትግል ደግሞ የአማራን ህልውና ለዘላለም አያስጠብቅም። ኢትዮጵያን ከዳር እስከ ዳር ነፃ አድርጎ ሌሎችንም ህዝቦች ነፃ የማያደርግ ትግል ደግሞ ኢትዮጵያን ሰላም ማምጣት አይችልም። የኢትዮጵያ ሰላም ካልተጠበቀ ደግሞ አማራ በሰላም መኖር አይችልም። ህገ መንግስቱን እስከ መቀየር የሚሄድ ትግል በህዝባዊ ድርጅቱ ላይ እንደተገለጸው በማኒፌስቶው ላይ እስከዛ ድረስ ነው መኬድ ያለበት። ይሄ በጣም ደስ የሚል ነው። መጀመሪያ አማራ ላይ እየተደረገ ያለውን ግድያ እንቀለብሳለን። ከዛ ደግሞ ኢትዮጵያን ነፃ እናደርጋለን ነው። ኢትዮጵያን ነፃ ካደረግን በኋላ ከህዝቦች ጋር ተወያይተን፣ ከኢትዮጵያውያን ጋር ተወያይተን የሚመጥንን ህገ መንግስት እናጸድቃለን መተዳደሪያችን ይላል እና ይሄ በጣም ትልቅ ነገር ነው። በጣም ደስ የሚያሰኝ ነገር ነው። ከዚህ ሌላ ምን ይጠበቃል? ሲጀመር የአማራ ህዝብ ጥያቄው ምንድን ነው? መብቴ ይከበርልኝ፣ በህይወት ልኑር ነው ያለው እንጂ ዘመንን አንግሱልኝ፣ መከታውን አንግሱልኝ ወይም ሌላውን ከጎንደር አካባቢ ያሉትን እነሱንም አንግሱልኝ ብሎ አልጠየቀም። እነዚህ ሁሉ የዚህ ህዝብ መገፋት፣ መጨፍጨፍ፣ መገደል ቆርቁሯቸው ህይወታቸውን ለመገበር ለትግል የወጡ ጀግኖች ናቸው እና ድምፃቸው ማይሰማ ጀግኖች አሉ ሸዋ ላይ። በጣም ደስ የሚለኝ ድምፃቸው አይሰማም፣ ስራቸው ብቻ ነው የሚናገረው። ስራቸው ይናገራል። አካባቢያቸውን የያዙትን አካባቢ እስካሁን ድረስ አንድም የደፈረው ኃይል የለም። በሚገባ እየተከላከሉ የያዙትን ግዛታቸውን አስጠብቀው አስከብረው በጀግንነት የዘመተውን የአየር ኃይል፣ ባህር ኃይል፣ ምን ኃይል ምን ኃይል ኮማንዶ፣ ውጊያ ጨራሽ፣ ስፓርታ፣ ሪፐብሊካን እየተባለ መጣ። እዛ ሸዋ ላይ የሸዋ መሬት ማዳበሪያ ሆኗል። ጀግኖች አንበሶች ሁሉም በያለበት ጎጃም ላይም ብዙ እንደዚሁ የጎጃም መሬት ማዳበሪያ ሆኗል። ጎንደር ላይም ወሎም ላይ የጎጃም፣ የጎንደር፣ የወሎ መሬት ማዳበሪያ ሆኗል። አሁንም ይቀጥላል ትግሉ። እሳት የሆነ ትውልድ መጥቷል። ይህን ትውልድ just ከላይ ያላችሁ አመራሮች የምትመጥኑ መሆን አለባችሁ። በዛ ልክ መሆን አለባችሁ። በዛ ልክ ከዚህ በኋላ አምስት ስድስት የሚባል ነገር እኔ እንጃ እንዴት እንደምንታገስ አላውቅም። እኔ ትዕግስት ያልቋል። አምስቶቹ መግለጫ ወጡ የሚባል ነገር እዚህ በኋላ መስማት አልፈልግም። አምስት ያስጸይፋል በጣም። የተበተናችሁ የተበታተናችሁ አምስት አምስት ዝም ብሎ ቁጥር አይደለም እኮ። በአምስቱ አደረጃጀት ውስጥ ብዙ ኃይል ነው ያለ። ያ ኃይል ግን አንድ አይነት ሀሳብ ነው ያለው፣ የህልውና አደጋ መቀልበስ የሚል። በአደረጃጀት ግን አምስት አምስት ባለስልጣን። ሄይ፣ ይሄ እኮ በጣም ነውር እኮ ነው። በጣም ነውር ነው። ሁሌ ይህንን ስንጨቀጭቃችሁ አንኖርም። ትውልዱ ጥሏችሁ እንደሚሄድ ደግሞ ማወቅ አለባችሁ። ትውልዱን እናነቃለን። ወደ ታች ወረድ ያለውን ወረድ ብለን ነፍሱን ህይወቱን እየሰጠ ያለውን ኃይል አመራሮቹን በሻለቃ ላይ ያሉ፣ በበርጌድ ያሉ፣ በክፍለ ጦር ያሉ የታችኞችን ዋጋ እየከፈሉ ቀን በቀን ዋጋ እየከፈሉ ያሉትን በሙሉ እናነቃለን። ከበላይ ያላችሁትን እንዲያወርዱ ማድረግ ይቻላል። አስተካክሉ፣ ተተካኩ፣ ተተካኩ። እንቅፋት የሆነ ችክ ያለ ባለበት የደረቀ ይህን ማስተካከል ነው። Flexible የሆነ ቅድሚያ ለህዝቡ የሚሰጥ ለህዝቡ ጥያቄ ቅድሚያ የሚሰጥ አመራርን መተካት የግድ ይላል። ይሄ ነው መሆን ያለበት። የአማራ ህዝብ ትግል መራዘም ከዚህ በላይ መራዘም የለበትም። ብልጽግና አብቅቶለታል። ምንም አይነት ኃይል የለውም። ምንም አይነት ኃይል የለውም። መሳሪያው በግፍ ያስገባው መሳሪያ ሁሉ በፋኖ እጅ ነው ገብቶ ያለው። ፋኖ እጅ ያለው መሳሪያ አይደለም ለብልጽግና ለሌላ ይተርፋል። ስለዚህ ሌላ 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 አደጋ ሳይመጣ ከአካባቢ ከጎረቤት ሀገሮችም ሌላ ችግር ሳይመጣ ሌላ ወራሪ ሳይመጣ ብልጽግናን ለማስወገድ አንድነትን በመፍጠር ወይም በጋራ በመውጋት በማስወገድ ይህን ችግር መቅረፍ ይቻላል። ነገ ማን እንደሚመጣ ጅቡቲ እንኳ እያጠቃችን ነው። አገሪቷን የሚጠብቅ ኃይል የለም። ህዝቡን መጨፍጨፍ ላይ ነው ተሰማርቶ ያለው ይሄ የብልጽግና ስልጣን ጠባቂ ኃይል። ደቡብ ሱዳን 70 ኪሎ ሜትር ገብታ ወራናለች። አገሪቷን የሚጠብቅ የለም። አገሪቷ እየተወረረች ነው ያለችው። እየተቀረማመታት ነው የተለያየ ጠላት። ስለዚህ ፈጠን ማለት አለባችሁ። እየወጣችሁ በየቀኑ መግለጫ፣ በየቀኑ ተቃውሞ፣ በየቀኑ ድርድር ነው ውይይት ነው እያለን ድርድር ነው ትላላችሁ። ሲጀመር አማራ ውሸት አይወድም። ብዙ ውሸትን ሰማን። ብዙ ውሸት እየዋሻችሁ ነው። ውሸት ትልቁ ውሸታም ኢትዮጵያ ውስጥ አሁን በዚህ ወቅት ያለው አብይ አህመድ ነው። ከዛ ቀጥለው ደግሞ ጎጃም ላይ ያሉ አመራሮች ናቸው የሚዋሹት። ሁለተኛ በውሸት ፖለቲካ አይሰራም። በውሸት በማጭበርበር በማታለል ምላስን በማስረዘም እኔ አንዳንዴ አሁንማ እንኳን ደህና መጣ ያልኩት ማርሸት ጌታቸው ረዳን ሁሉ መስሎ እየታየ ነው። ጌታቸው ረዳን ተክቷል። አንደበቱ ርቱዕ ነው። አንደበተ ርቱዕ ነው። ሲናገር በጣም አሳምሮ ይናገራል። ለመልካም ያውለዋል ብዬ ነበር ይህን አንደበቱን። አሁን ግን አንዴ ለመልካም አንዴ ለመጥፎ ለሁለቱም እያገለገለበት ነው። ሰሞኑን እየሰማሁት ያለው ደግሞ ለመጥፎ ነው። ጥርጣሬ የተሞላበት፣ በታኝ የሆነ፣ አፍራሽ የሆነ፣ ጸረ አንድነት የሆነ፣ ጸረ ወንድሞቹን የሚቃወም፣ ይሄ መስተካከል አለበት። የዛሬው መዓት ወርጄባችኋለሁ። እኔ ከግለሰብ ጋር ጠብ የለኝም፣ ከማንም ጋር ቂም የለኝም። የሚያንገበግበኝ የወገኔ ስቃይና መከራ ነው። ይህ ስቃይና መከራ በአጭር ጊዜ ውስጥ እንዲወገድ፣ የሆነ ቦታ ላይ እንዲያቆም፣ ህዝባችን ወህ ብሎ በሰላም እንዲተኛ፣ ወጦ እንዲገባ፣ ሰርቶ እንዲበላ፣ ነግዶ እንዲበላ፣ ቦታ ቦታ በሰላም ወጦ ተንቀሳቅሶ መኖር እንዲችል ትልቁ ምኞቴ ነው። ትልቁ ፍላጎቴ፣ የሁሉም ፍላጎት ይህ ነው። ይህ እንዳይሆን ደግሞ እንቅፋት የሆኑ ኃይሎች አሉ። እነዚህን እንቅፋት የሆኑ፣ ትግል የሚያራዝሙ፣ ትግሉ ወደ ፍጻሜ እንዳይደርስ በጀምሮ ማስቀረት ላይ የተሰማሩ ኃይሎች፣ የኋላ ታሪክ ያላቸው ኃይሎች፣ እነዚህን ሁሉ እቃወማቸዋለሁ። መጀመር እንጂ መጨረስ ማይችሉ። ሌሎች ግን አሰፍስፈው መጥተዋል። አሁን ጃዋር ምናምን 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 የምትሏቸው ነገሮችን አቆሙ። በኢህአዴግ ጊዜ በኪሳቸው ማህተም ይዘው የሚጓዙ፣ ቢሮ የሌላቸው፣ ከህዝብ በሚሰበሰብ የግብር ገንዘብ እየተከፈላቸው ገንዘቡን እየበሉ፣ በፓርቲ ስም ገንዘብ ድጎማ እየተሰጣቸው ያንን ለመውሰድ ፓርቲ ያቋቁመናል እያሉ ቢሮ የሌላቸው ማህተማቸውን በኪሳቸው የሚዞሩ የነበሩ ሁሉ አሁን አሰብስፈዋል። ስማቸውን መጥቀስ ካስፈለገ እጠቅሳለሁ። እነ ልደቱ፣ እነ ኢንጂነር ይልቃል፣ ስንቶችን ቆጥሬ ማልዘልቃቸው አሁን አሰብስፈዋል። ይህን የአማራ ትግል ለመጥለፍ፣ ለመቅለም፣ የድሉ ተጠቃሚ እነሱ የድሉ ተጠቃሚ ለመሆን አሰብስፈው ይገኛሉ። ገዱ አንዳርጋቸው በታሪኩ የአማራን ሕዝብ እጅና እግሩን አስሮ ለአውሬ የሚሰጥ የነበረ ሰውዬ ነው። የአማራን ሕዝብ ትግል አሳልፎ ለሌላ የሚሰጥ ነው። ለህወሓት ሲሰጥ ነበር። ለእነ አብይ የሰጠ እሱ ነው። አሁን ደግሞ መጥቶ ፋኖ ትግል ውስጥ ገብቷል። ከፍተኛ ተዋናኝ ሆኖ በዚህ በአሜሪካ ውስጥ የፖለቲካውን ስራ እየሰራ ነው። ለፋኖ እየሰራ ነው እየተባለ ነው። ጥሩ ነው፣ ይስራ። ግን ተመልሶ ገብቶ አሳልፎ ደግሞ እንዳይሰጥ፣ የትግላችን ውጤት፣ የድላችንን ውጤት፣ ድላችን አሳልፎ ለሌላ ኃይል እንዳይሰጥ፣ ለነ ጀዋር እንዳይሰጥ፣ ለነ ለማ መገርሳ እንዳይሰጥ። ለማ መገርሳ እኮ ኢትዮጵያ ሱሴ እያለ ሱሱ አስነጥሶት ቁማር በላን እያሉ እኮ ነው የነገሩ። ሽመልስ ስለተናገረው እነሱ የማያውቁ ያልተስማሙበት የሚመስላችሁ ካላችሁ እናንተ የፖለቲካ ድኩማኖች ናችሁ፣ ፖለቲካ የማይገባችሁ። ባህር ዳር ላይ ሂደው አጭበርብረው የመጡት በጋራ ሆነው ነው። አልመውበት አቅደውበት ነው። ብዙ አባገዳዎችን ሰብስበው ሁሉ ወንዙን ተሻግረው ሲሄዱ፣ ባህር ዳር ሲሄዱ እኛ የእውነት መስሎን ነበር። ጣና እምቦጭን ሁሉ ለማጽዳት ሂደው ነበር። ለካስ ቁማር ለመብላት ነበር የሄዱት። ቁማር በሽመልስ በኩል ነገሩን። ወንዙን ተሻግረን ቁማር በልተን መጠናል። ይሄ የበሉት ቁማር አሁን ከጠቀማቸው እናያለን። ቁማር ለማ መገርሳ ኢትዮጵያ ሱሴ ሱሴ ሀሽሽ ናት ሁሉ ብሎናል ሲያታለን። አሁን ለማን መልሳችሁ ለማምጣት ሽር ጉድ የምትሉ የአማራ ትግል ደጋፊዎች ነን፣ አቃፊዎች ነን፣ ለአማራ ትግል እንቆረቆራለን የምትሉ አማራዎች አላችሁ። ለማ ሊመጣ ነው። ጀዋር እኮ ኢትዮጵያ out of ኦሮሚያ እያለ የተናገረ ሰው ነው። ኢትዮጵያ out of ኦሮሚያ፣ I'm first ኦሮሞ እያለ እኮ ሲናገር የነበረ ሰውዬ ነው። እኛ በምንኖርበት አካባቢ 99% ሙስሊም ነው። ሌላውን ማንኛውንም አንገቱን በሰይፍ ማለት እንችላለን፣ በቆንጨራ ቀና ማለት አይችልም። አንገቱን ቀና አድርጎ መሄድ አይችልም። አለዛ አንገቱን በቆጨራ እንለዋለን ያለ ሰው ነው። ጀዋር መሐመድ እኮ ከሻሸመኔ እስከ እስከ ደምቢዶሎ እስከ አርሲ ድረስ ለተፈጸመው ወንጀል የተገደለ ህዝብ፣ የተፈናቀለ ህዝብ፣ ንብረትና ሀብቱ የወደመበት ህዝብ ተከብቤያለሁ በሚለው አነጋገሩ የተነሳው ወጣት ያን ሁሉ ጥፋት የፈጸመው በእሱ ምክንያት ነው። እሱም ለዚህ ተጠያቂ ነው። ተጠያቂ ሆኖ እያለ እሱን አመጣችሁ እንደገና ሌላ ተረኛ ለማስቀመጥ መተንጋጉ ኃይሎች አደብ ግዙ። በኢህአዴግ ወያኔ ኢህአዴግ ጊዜ የወያኔ ኢህአዴግን ጸበል አብሮ የጠጣ ይሄ ፈጽሞ ለሚመጣው ትውልድ፣ ለምትመጣው አዲስቷ ኢትዮጵያ፣ እንደ አዲስ ለምትቋቋመው ኢትዮጵያ የማይጠቅም ትውልድ ነው። ወሽካታ ነው፣ ሌባ ነው፣ ቃላባይ ነው፣ ሆዳም ነው፣ ራስ ወዳድ ነው፣ ስልጣኑን ይወዳል። የአገር ትርጉም አይገባውም። አገር ምን መሆኗን አያውቅም። የሚያውቀው ብሔርህ፣ ቋንቋህ ነው። ከዛ ውጭ ሌላ ምንም ነገር አያውቅም። ስነ ምግባር የሌለው ሆዳም ትውልድ ነው። ለአዘዘው ገንዘብ ለከፈለው የቀን አበል ለከፈለው ለሱ ብቻ ነው የሚያድረው። ቤተሰቦችን ይረሳል፣ አይጠይቅም። እንኳን እዛው እየኖረ መንግስት ጓዳ ውስጥ ሆኖ ወደ ቤተሰቦቹም እንኳን ሄዶ ማይጠይቅ ነው። ኢንጂነር ስመኘው በቀለን የመሰለ ጀግና አባቱን አንድ ቀን አይቶት የማያውቅ ጠቀራ ቤት ውስጥ ጥሎት፣ ነገር ግን አባይን ያክል ትልቅ ግድብ ኃላፊ ሆኖ ሲሰራ ነበር። መጨረሻ ላይ ደመ ከልብ ሆኖ ቀረ። በመስቀል አደባባይ፣ አዲስ አበባ በመስቀል አደባባይ ላይ እንዲህ አይነት ነው። ስለዚህ ጸበልተኛ የኢህአዴግ ወያኔ የኢህአዴግ ዘመን ጸበልተኛ በሙሉ በዛ ዘመን በአንድም በሌላም መንገድ በወጣት አደረጃጀቱ ይሄ የኢህአዴግ ወጣት ትውልድ ወጣት movement እያሉ የሚያንቀሳሱት የነበረው እነ ዘመነ ሁሉ ነበሩበት። እዛ ጋር ያን ጸበል የጠጣ የወያኔ ኢህአዴግን ስብሰባ ተሰብስቦ የቀን አበል ተሰጥቶት እየበላ እየጠጣ ያደገ የኖረ ስልጣን የተካፈለ በስልጣን ውስጥ የነበረ ይሄ ወሽካታ ውሸታም ሌባ ትውልድ ስለሆነ አይረባም፣ አይረባም። ታማኝ የሆኑ ሰዎች ናቸው ኢትዮጵያን መምራት የሚችሉት። ባለፈው ትግሉን ይጎዳል ብዬ ነው እንጂ አርበኛ ዘመነ ካሴ የተናገረው ቃል በጣም ከሱ የማይጠበቅ በጣም የሚያሳዝን ቃል ነበር። በማን? በእስክንድር፣ በአርበኛ ታላቁ እስክንድር ላይ ምንድን ነው ያለው? እኔ እስክንድር ቀጭን እንደሆንልህ ትፈልጋለህ ወይ? ስማኝ ልንገርህ ዘመነ ካሴ፣ እስክንድር ቀጭን የሆነው በጾም በጸሎት ስለሚተጋ ነው። በጾም በጸሎት የሚተጋ ሰው ስጋውን እየቀጣ ነፍሱን ለፈጣሪው እያስገዛ ከፈጣሪው ጋር ታርቆ በሰላም የሚኖር በእምነቱ ጠንካራ የሆነ ለእምነቱና ለፈጣሪው ለአምላኩ ለሕዝቡ ለራሱ ታማኝ የሆነ ሰው ነው። በየቀኑ እየወጣ እንኳን አይዛብርም፣ እንደ ብዙ ነገር አይናገርም። ትዕግስተኛ ነው፣ ጽኑ ነው። በጣም በጣም በእውቀት የታነጸ ሰው ነው። ፖለቲከኛ ነው። ኢትዮጵያን በጣም ይወዳል። የተረጋገጠ ነው። ይሄ ደግሞ ባለፉት ዓመታትም ያለፈበትን የሄደበትን ሂደት አይተናል። ለአቋሙ ደግሞ የጸና ነው። በየቀኑ እየወጣ የሚዘለባብድ ለማሳመን የሚጥር ሰው አይደለም። እውነትን ይወዳል፣ በእውነት ይሰራል። ይህ ሰው ነው ለእኛ የሚጠቅመን። የአማራ ሕዝብ እስክንድርን አገኘ ማለት በጣም እድለኛ ነው። ምክንያቱም የጽናት ሰው ነው። መጀመሪያ የሚያስተምረን ጽናትን ያስተምረናል። እምነትን፣ በእምነት መጽናትን ያስተምረናል። ጾምና ጸሎትን ያስተምረናል። ለወገኑ፣ ለሕዝቡ፣ ለአገሩ ታማኝነትን፣ ለቃሉ ታማኝነትን ያስተምረናል። ዓለም አቀፋዊ እውቅና ያለው ሰው ስለሆነ ደግሞ በዛ በኩል ትልቅ የዲፕሎማሲ ስራ መስራት ይችላል። ተሰሚነት ያለው ሰው ነው። በአማራ ላይ genocide ሊፈጸም ነው ብሎ አስቀድሞ ለተባበሩት መንግስታት ኒውዮርክ ድረስ ሄዶ እያሳወቀ ታላቁ እስክንድር ነጋ ነው። አዲስ አበባዎች ጣል ጣል ሲያደርጉት እና እሱ ወደ አማራ በረሃ ሲመጣ ለትግል እኔ ምን ብዬ ነበረ? አዲስ አበባዎች ንቀው የጣሉት ድንጋይ ለአማራ ሕዝብ የማዕዘን ድንጋይ ሆነ ብዬ ተናግሬ ነበር። ደግሞ ከመጽሐፍ ቅዱስ ጋር አያያዝከው ብለው አንዳንዶች ሀሳብ አስተያየታቸውን ሲሰጡ ነበረ። እውነታቸውም ነው። ግን እውነት ነው። እውነትን የያዙ ሰዎች የማዕዘን ድንጋይ ናቸው። ፈጣሪም እንኳ ጌታ ራሱ ምንድን ያለው? እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል፣ ስትምሉ በእውነት ብላችሁ ማሉ ነው ያለው። ስለዚህ እስክንድርን ማግኘታችን ትልቅ ነገር ነው ለእኛ። እንማራለን፣ መጽናትን እንማራለን፣ ታማኝነትን እንማራለን፣ በጾም በጸሎት መትጋትን እንማራለን። አባቶች አሉ፣ ግን ቅስና ወይም ክህነት ውስጥ ያልገቡ በዛ ውስጥ የሌሉ ሰዎች በዚህ አይነት ጽናት ሲጸኑ ስናይ እኛም ከእነሱ መማር የምንችለው ነገር አለ። ስለዚህ እስክንድር ትልቅ ሰው ነው። እግዚአብሔር እድሜውን ያስረዝምልን። እግዚአብሔር ደግሞ ስኬቱን ይስጠው። ትግላችን ደግሞ ወደፊት ይዞት እንደሚጓዝ እርግጠኛ ነኝ። ፈጣሪ ከሕዝባችን ጎን ይሁን። ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ፣ ሰላም ለአጠቃላይ ለኢትዮጵያውያን ሁሉ በያላችሁበት ይሁን እላለሁ። አመሰግናለሁ። ለዛሬው በዚህ ጨርሻለሁ። ሌላ ጊዜ በሌላ ፕሮግራም እመጣለሁ። አመሰግናለሁ። መልካም ቀን።